ከምሬ ነው የምሎት፣ ሟች ነኝ።
እና ለራሴ ነው ማጽፈው ነው የምትለኝ?
ለራሴ ነኝ።
ሙት።
እውነት።
ጌታዬ ቢሻው እባላለሁ። አንተ አንተ እናንተን አተን እኮ ነው እኛም ከማንም ጋር እኮ የምንደርቀው።
አቤት።
ቁጭ በል። እንዲህ ከሟች ጋር በግንባር ማውራታችን ለእኛ ሙያ ያለው ጠቀሜታ እኔና መድኃኒዓለም እናውቀዋለን። በእውነት ይሄ ነው ጎበዝ። ግን ምን ሆነህ ነው የምትሞተው? ሐኪም ነግሮህ ነው? ነግሮህ ነው? የዛሬ ዶክተር እኮ መርዶ አርጂ ይመስል ፍርጥ ነው። ካንሰር ካንሰር እኮ ነው ሰውን የጨረሰው። ካንሰር እኮ ነው እናቴ። ይሁን ካንሰርም ቢሆን ዋናው መሞትህ ነው። ይሁን አይዞህ፣ ዋና ጠንክረህ መብላት ነው ያለብህ። ለየትኛው ጊዜ ነው እንዴ? አሁን አልነጋር ነው የምትሞተው። ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወርድ ቅንጨህን፣ ባኞ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው እንዴ። ኧረ ጥብስም ነገር ጥሩ ነው። አዎ ፊትን ስትታጠብ ደግሞ ፍትፍት፣ ቡና በቅቤ ደግሞ ጥሩ ሰራተኛ አለች። የታሸገ ገብስ ቆሎም ጥሩ ነው። ልብስን እየለበስ እሷን ቁርጥም ታደርጋለህ። ወዲያው ደግሞ አየህ ወደ ሌላ ጉዳይ ስትወጣ አገልግል ትቋጥርልህ ከየአይነቱ በየአይነቱ አትክልት ፍራፍሬ አድርጋ ምግብ ቤትም ገብተህ ስታዝ ይቆያሉ። የዛሬ ምግብ ቤት እስከሚመጡ ያቺ ያስካት መቆያ ትሆናለች። ይሄን ምልህ ግን ለምን እንደሆነ ገብቶሃል። ዛሬ ጊዜ ሬሳ ከቀለለ የሞተው እኮ በዚህ ነው። በዚህ ወሬው አፉ አይቻልም። ሬሳ ከበድ ሲል ግን ገድገድ ገድገድ እያለ ለአንተም ክብር ነው ትቀበላለህ። እውነቴን ነው። ልበስ ደግሞ ቂቅ በልና ሙት። በቃ አንተን የመሰለ ሟች ሲገኝማ ማበረታታት መደገፍ ያስፈልጋል። ይሄ ነው ተጋግዘን ነው መሞት ያለብን። እሺ አይዞ፣ ችግር የለም። መቼ ልትሞት አሰብክ?
እኔ ማክሰኞ።
መቼ ነው? ማክሰኞ?
ማክሰኞ 10 ሰዓት ላይ።
አሁን የፊታችን ማክሰኞ።
ከ10 እስከ 12 ነው የሚመጣው።
አልቸኮልክም? ዓርብ ይሁን ግድ የለህም።
ለምን?
አዎ ያው ለምን ማለት ያው ትከሻ እኮ ያስታውቃል። የትልቅ ሰው ልጅ መሆን ጥሞና ራሱ ያስታውቃል። በእውነት ያው ዓርብ ሞትክ እንደሆነ ቅዳሜና እሑድ ለቀስተኛ ቁጭ ብሎ ንፍሮን እየካካ እዝን የሚመጣውን እየበላ እየጠጣ እያውካካ ካርታውን እየተጫወተ ለቅሶን ያደምቅልሃል። ምነው ቅር አለ? ተው ተው ተው። አይ የዛሬ ልጅ አስተሳሰብ አውቄዋለሁ። አየህ አንተ እኮ ማክሰኞ ሞታለሁ ያልከው ሮብ ጾም ነዋ። ሰውም ስራ ነው። ድንኳን ሰባሪም ካለ በክክ ይመለሳል። ስለዚህ ወጪ ቆጣቢ አሟሟት እሞታለሁ እያልክ ነው። ይሄ ነው በእውነት ጎበዝ። በቃ ማክሰኞ ሞት እንዲያው እኛ እንደው ተረባርበን 4 ሰዓት ሰርተን የምትፈልገው እናደርስላለን፣ እንረዳዳለን። አይዞህ ዘመዶችን ተሰናበት። ሀገር ውጭም ካሉ በደብዳቤም በኢሜልም አስታውቃቸው። እውነቴ ነው። ከአንተ ይቅር ምነው አልነገረኝም የሚል ይበዛል። ሰው ይቀየምሃል። እውነቴ ነው። አሳውቅ፣ ወቁልኝ በትን ባጭሩ እንቸገራል። በዚህ ቀን እሞታለሁ እወቁልኝ የሚል አስቀድመህ መበተን ነው። ዘመናዊነት ነው። እንዲያውም እውነቴ ነው። እና ምን ብለን እንጻፍልህ እስቲ ንገረኝ። ምን ብለን እንጻፍ ደስ ቢለን በእውነት?
ከእርሱ ሀሳብ መጀመሪያ በሳ
ጥሩ እንደማንም ሩጫ ጀምሬ ሳልጨርስ ጨረስኩ። ትንፋሽ አጥሮኝ እንዴ አየሩ አልታስ እንዴ አደራ እሱ አይሆንም። አንተ ትልቅ ሰው ነህ። ደግሞ ሁላችንም የሚያስማማ ማዕከላዊ የሆነ ነው ጽሁፉ መሆን ያለበት። እንደኔ ያንተ አሟሟት እውነቴን ነው ለየት የሚያደርገው ሚሊኒየሙን አስመልክተ መሞት ስለሆነ ከላይ በቅንፍ በወርቅ ጽሁፍ እናደርግና የሚሊኒየሙ የመጨረሻ ሟች እንለዋለን። ገብቶሃል? ዝቅ እንልና አንዳንዱ ነገ የማይሞት የማይመስለው መቃብርን አፍጦ ሲያይ ምን አባት አፈጣለ ነገ ትመጣታለህ የሚል እንጽፋለን። ምን ይመስልሃል?
ይህኔ እንኳን አባባ የፍቅር ጉዳይ ነው።
ምን
ማለት በጣም መወዳት ፍቅረኛ አለች፣ ለእሷ መልእክት ጭምር ነውና
እስቲ
የኔ ቆንጆ ኖቬልዬ እወድሻለሁ ሁልጊዜ። በምድር ላይ ያሰብነው ነገር አሁን ለጊዜው ላይሳካ ይችላል። በሰማይ ቤት ግን ሁሉም ነገር ይሳካል።
ይሳካል።
ሁሌም እወድሻለሁ። ቀድሜሽ ሄጃለሁ። ቦታውን አመቻችቼ እጠብቅሻለሁ። እንኳን ሞቼ ብቀበርም እኔ ያላንቺ አልኖርም። ኖቬል ብዙ ነበር የኔና ያንቺ ሀሳብ። ትምህርትሽን አቋርጠሽ ወጣሽው ለእኔ ስትይ ነው።
የከብትና የአግሮ ኢንዱስትሪ ጉዳይ እዛው ሰማይ ቤት ይሳካል
የሚል ነው። ጨረስክ?
አይ አለ ማለት ከስር ደግሞ ያንቺው ካሌብ ይባልና በቅንፍ ስለ ፍቅር ስል ተሰዋሁ። በቃ እቺ ነች ዋናዋ፣ ስለ ፍቅር ስል ተሰዋው የምትለዋ ነች።
አንተ ነህ ስለ ፍቅር የተሰዋኸው?
አዎ።
ኢየሱስ ክርስቶስ መቃብር ላይ እንዲሁ ተብሎ አልተጻፈም። አሳጥር አሳጥር አሳጥር፣ በቃ።
እሺ ይጻፉልኝ።
አሳጥር።
እሺ።
እሺ፣ ምንድን ነው?
በምድር ላይ ያልተሳካው ህይወታችን